የሚ የሚ፣ እች ቡሽቅላም እንዴት አባቷን የጠገበችው! አንቺ መናሹ!
እማቴቴይ።
ምን አባሽ ይዘጋሻል? ስጠራሽ ቶሎ አትመልሽም እንዴ?
አልጋነሽ ዋይ calm down፣ አልሰማችሽ ይሆናል። ምናልባት የሚ ዝም የምትልሽ ቤት ውስጥ ለምታየው ነገር ለመናገር ከብዷት እንደ ፕሬዚዳንት ሳህለ ወርቅ ዝምታ መርጣ ሊሆን ይችላል።
እቺ ድንፈፍ ደግሞ ቤት ውስጥ ምን አባቷ አይታ ነው ዝም የምትለው? የትም ስትንዘላዘል አርግዛ ፈጣሪን ፈርቼ ፈቅጄ ስላኖርኳት ነው። እንደውም ስላላባረርኳት ልታመሰግነኝ ይገባታል። እቺ ፊት ከሰጧት እንደው አንትያ ድጋሚ ማርገዙ አይቀርም።
ዋይ ኧረ እባክሽ አልጋነሽ ለፈጣሪ ፍሪ፣ ለምትናገሪውም ነገር አስቢ። ዋይ ለመሆን ምን ፈልገሽ ነው የጠራሻት?
አንተ ደግሞ እኔ ከእሷ ምን እፈልጋለሁ? ስቶቡን እንዳጠፋችው check እንድታረግ ነው እንጂ። ይሄው ዛሬም ስቶቭ ሳያጠፉ ረስተው ፒያሳ ቻይና ግቢ ሲቃጠል ነበር አሉ።
አይ አልጋነሽ፣ ለመሆኒ ለሰሞኑ መርካቶ የደረሱት ክልተ የእሳት አደጋዎችና ለዛሬ ለደረሰው የፒያሳ ቃጠሎ ስቶቭ ሳያጠፉ በረሱ ሰዎች የተነሱ ይመስልሻል? አልሰሜ ግራ ገባ ባለ ውድ ዜናዊ።
እናስ እሳት በምን ሊነሳ ይችላል? ወይ ባልጠፋ ስቶቭ ወይ ደግሞ እንደ ጌታቸው ረዳ ዘልዛላ በሆኑ ሰዎች ለሚጠጡት ሲጃራ ሳያጠፉ ወርውረውት ሊሆን ይችላል።
አይ አልጋነሽ፣ ለጌቾ ሲጃራ የሚለኩስ በክብሪት ወይ ደግሞ በላይተር አይደለም።
ወይ ጉድ! እና ታዲያ በምንድን ነው የሚለኩሰው?
ጌቾ ኑሮው እሳት ስለሆነ ከኑሮው ላይ ነው የሚለኩስ።
ለ amazing ነው ያለው። ኡፍ! አሁንስ ከኑሮ በላይ የሰለቸኝ ይሄ እንጨት እንጨት የሚለው ቀልድ ነው።
ሎማን ቀልዲ ነው ደግሞ እንጨት እንጨት የሚል? አንቺ ለእኔ ዲማን ለእኔ እንደ በላይ በቀለ ወያ ወርጄ ከአንቺ ጋር ማውራቴ አትይ። በአንድ ወቅት የት ይደርሳል የተባልኩ ሳተና ቀልደኛና ፖለቲከኛ ነበርኩ። ምን ነው ቢረሳ ቢረሳ ለፊንፊኔ ልንገባ ጢቆ ነው የቀረን፣ ለማንም የሚያድናችሁ የለም፣ ለእጃችሁ ስጡ ብዬ የቀለድኩት ቀልዲስ ለእሱ እንዴት ረሳሽው?
ቀልደህ ሞተሃል ሞዛዛ። ቀልድንማ አብቹ ይቀልዳት።
እንዴት አሁን ለአብዬ ቀልዲ ከኔ በልጠ ነው ያሳቀሽ? ለመሆኒ ምን ብሎ ቀልደ ነው ከኔ ቀልዲ በላይ ያሳቀሽ?
ቆይ እንደውም ልላክልህ።
እኔ በልጅነቴ የሶስተኛ ክፍል እና የአራተኛ ክፍል ተማሪ እያለሁ ግማሽ የሚያህሉ መምህራኖቼ ጓደኞቼ ነበሩ እና በጣም ተንጠራርቼ አቅፌያቸው ስለምሄድ ብዙ ጓደኞቼ ይናደዱና ይሰድቡኝ ነበር። አራተኛ ክፍል ተማሪ እያለሁ የሶስተኛ ክፍል ፈተና አርም ነበር።
አብዛኛው ኢትዮጵያዊ መደብ ላይ ነው የሚተኛው። አብዛኛው ኢትዮጵያዊ ሽቦ ላይ ነው የሚተኛው። እኔ ግን ራስጌ መብራት ያለው አልጋ ላይ ነው የምተኛው።
ተማሩ ተማሩ ተመራመሩ፣ እውቀት ያላችሁ ስራን ፍጠሩ፣ ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ። ተማሩ ተማሩ ተመራመሩ፣ እውቀት ያላችሁ ስራን ፍጠሩ፣ ታሪክ ስሩ።